በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ መለኮታዊ ስልጣንና አገዛዝ እያመንኩኝ እጀምራለሁኝ። እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ። ከፊታችን ላለው ደግሞ ለብዙኃን ማርያም መድኃኔዓለም በቸርነቱ ለዛም በሰላም ያድርሰን፣ አሜን። እንግዲህ እንደሚታወቀው ብዙ ጊዜ ትምህርትም እየተማማር የበረከት ስራዎችን እንሰራለን። ዛሬም እንደ መድኃኔዓለም ቸርነትና ፈቃድ አንድ የበረከት ስራ ይዤ ወደ እናንተ መጥቻለሁ። ያው እንደምታውቁት ዩቲዩቡ ከተዘጋብኝ በኋላ ብዙ ቤተክርስቲያኖችን ይዤ ግን የበረከት ስራ ለመስራት አልቻልኩም ነበር። ቃል ገብቼላቸው እንደምንሰራ ነግሬያቸው ግን ከጊዜ ወደ ጊዜ ነገ ነገ ወዲያ በዚህ ቀን እያልኩኝ እያራዘምኩኝ ለብዙ ጊዜ እየደወሉ እየደወለ አንድ አባት ይጠይቁኛል እና እሱንም ቀስ ብለን እያደግን ስንመጣ መድኃኔዓለም በፈቀደልንና በወደደልን መንገድ እንሰራለን ማለት ነው። ዛሬ ይህ የምታዩዋት ቤተክርስቲያን የሰማዕቷ የቅድስት አርሴማ ቤተክርስቲያን ነች። የምትገኘው በዚህ በሶማሌ ክልል ካሉ አብያተ ክርስቲያናት ውስጥ ነው። በጣም ትንሽ ቤተክርስቲያን ነች። ብዙም ወደ እሷ አካባቢዋ ህዝበ ክርስቲያን የለም። በአሕዛብ የተከበበች ነች። ቦታው ደግሞ የሀገሩ ህብረተሰብ ሲያርፉ የሚቀበሩበት ቦታም ጭምር ነው እና የሰማዕቷ ቤት ይገርማችኋል፣ ዝክር ተዘክሮ አያውቅም እስካሁን ድረስ ዝም ብሎ በንፍሮና ያው በትናንሽ ነገሮች ነው የሚሸኘው። ከዛም በላይ ደግሞ ቤተ ክርስቲያኗ የሚጎላው ነገር አለ። ኮርኒሷም መሰራት አለበት። መባችንንም ይዘን መቅረብ አለብን ከሚል አንጻር አሁን የፊታችን መስከረም 29 ታላቅ በዓሏ ነው። የንግስ በዓል ነው። የሰማዕቷ የቅድስት አርሴማ በዓል ነው። በዛ በዓል ቀን መድኃኔዓለም ፈቃዱ ከሆነልን ከሁላችሁም የቻላችሁትን ሰብስበን በስሟ ጸበል ጻድቅ እናዘጋጃለን። አንደኛ፣ ሁለተኛ ደግሞ ቤተ ክርስቲያኗን እናሰራላታለን። በተለይ ኮርኒሱን ቢታደስ ቆንጆ ነው። እዛም ብቻዋን ነች ቤተ ክርስቲያኗ። በአካባቢውና ዙሪያዋ ያሉት አሕዛብ ናቸው። እንደምታዩት እልም ያለ በረሃ ነው፣ ፀሐይ ነው። ለትንሽ ጊዜ ነው ዝናብ የሚዘንብበት እና የሚያግዛትም የሚረዳትም ሰማዕቷንም በዛ ቦታ ካሉ ልጆቿ ከኑሮውም አንጻር ይህን ያህል ይህ ገባ የማይባል ነገር ስለማይሰራ ብዙም ጊዜ ሊሆን ይችላል። ያው አሉ ስራዎች በእርግጥ ግን ብዙም ስላልሆነ እኛ ደግሞ ለበዓሏ በምን አይነት መንገድ በረከቷን እንካፈላለን ብለን ስናስብ ያው ዝክሯን በመዘከር ቤተክርስቲያን የጎደለውን በመሙላት ከዛም በላይ በስሟ የተሰበሰበውን ገንዘብ እንደ መባ እና እንደ ስጦታ አድርገን በማቅረብ የሰማዕቷን የቅድስት አርሴማን በዓል እናከብራለን ማለት ነው። እና ሁላችሁም በተለያየ ቦታ ያላችሁ ሕዝበ ክርስቲያን ስለ ሰማዕቷ ስለ ቅድስት አርሴማ እያላችሁ የአቅማችሁን ከስር ባለው የንግድ ባንክ አካውንት እና ስልክ ያለ በሱ አድርገን ሰብስበን ለበዓሏ ስጦታ መባ የበረከታችንን ይዘን እንሄዳለን ማለት ነው። ከዛ ተጨማሪ ደግሞ በዚሁ አያይዘን የእመብርሃን ወላዲተ አምላክ ወደ ቦንጋ አካባቢ ቤተክርስቲያን አላት እና አህዛብ ጋ ነው ያለችው። በተለይ በምንፍቅና ሕይወት ያሉ ሰዎች ናቸው። ቤተክርስቲያኗ ፊት ለፊት የመናፍቃን አዳራሽ አለ። ማብራት ስለሌላት ከመናፍቃን አዳራሾቹ ነው መብራት ቀጥላ የምትጠቀመው እመብርሃን ማለት ነው። እና የእነሱ ፕሮግራም ሲኖር የእሷን ያጠፉባታል። በዚህ አጋጣሚ እዛ እየጮሁ እዚህ ደግሞ ያው መናፍስት ለመናፍስት ስለሆነ ምዕመናኖቿ ይረበሹባታል። ቤተክርስቲያን እንደፈለገ መገልገል አልተቻለም። ስለዚህ ከቻላችሁ ጄኔሬተር ግዙልን ብለውናል።
ጄኔሬተሩም እስከ 150 ሺህ እንደሚፈጅ ነው የነገሩን። እመብርሃን መልካም ፈቃዷ ከሆነ ከወደደች በዚህ በበረከት ስራ ከቅድስት አርሴማ ጋር የተገኘውን ገንዘብ እኩል አድርገን ለእሷም ከመናፍቃን ጩኸትና ከልጆቿ መረበሽ ለመገላገል ጄኔሬተር እንገዛላታለን። እመብርሃን ከመናፍቃን አዳራሽ መብራት እንዴት ትስባለች? እመብርሃን የሁሉም እመቤት ሆና ብዙ ልጆች እያሏት እንዴት ትቸገራለች? ቤተ ክርስቲያኗ ተቸግራለች። ካህናቶቹም ምዕመናኖቹም ተረብሸዋል። በእምነታቸው ብዙ በምንፍቅና የተወረረ ሀገር ስለሆነ በእምነታቸው እዛ ማይኩ ሲከፈት ጩኸቱን ሲሰሙ ገና ብዙ ሰውም ከመናፍስት ጋር ስለሚኖር የምዕመናን ልብም ይረበሻልና ራሷን ችላ ጄኔሬተር ኑሯት መብራት ተዘጋጅቶላት ቤተ ክርስቲያኗ ብትገለገል የሚል ሀሳብ ስላለ ይህንም የበረከት ስራ አብረን እንሰራለን። ሌሎች ቀዳዳዎችም እንሞላለን። ስለዚህ ስለመብርሃን በመብርሃን ስም፣ ስለምትወዷት ስለ ታላቋ ሰማዕት ለቅድስት አርሴማ በቅድስት አርሴማ ስም ሁላችሁም በታች ባለው አካውንት የቻላችሁትን የአስራታችሁን፣ መባችሁን፣ ስጦታችሁን ላኩልንና ሁለቱን የበረከት ስራ በቅርቡ እንሰራለን ማለት ነው። መድኃኔ ዓለም አምላካችን በቸርነቱ ይርዳን፣ ለበረከቱ ተካፋይ ያድርገን። ሁላችንም ሰርተን በዚህ በረከት በመንፈሳዊ ሕይወት የሆነ ቦታ የምናድግበት፣ ክፉ መንፈስ የሆነ ቦታ ላይ የምንቆርጥበት፣ በነፍስ ደግሞ የምንባረክበት፣ ሰማዕቷ ቅድስት አርሴማ እንዲሁም እመብርሃን የሚወዷቸውን ሲባርኩ እኛንም የምንባረክበትና በነፍስ በኩል ብዙ ስጦታ የምንሰጥበት ያድርግልን። አሜን። የምንማማርበት የትምህርታችን ርዕስ የሚሆነው የሐዋርያው የቅዱስ ጳውሎስን መልእክት መነሻ በማድረግ ነው። ቃሉ እንዲህ ይላል፣ ሰይጣን አዘገየን። ከዛ ለምንድን ነው ለብዙ ዓመታት ከክፉ መናፍስት ጋር እየታገልን ከሕይወታችን ያልወጡት ወይም ከሕይወታችን ያልተገላገልናቸው በሚል መነሻ ቃል ነው የምንማማረው። ሐዋርያው ቅዱስ ጳውሎስ በመልእክቱ ወደ ተሰሎንቄ ሰዎች መጀመሪያይቱ ምዕራፍ 2 ቁጥር 17 እና 18 ላይ ነው። ወደ እናንተ ልመጣ እወድ ነበር ይልና ወደ ተሰሎንቄ ቤተክርስቲያን መሄድን አብዝቶ በዛ ለማስተማር ጉጉት እንደነበረው ይገልጽና መጨረሻ ላይ ሰይጣን አዘገየን ብሎ የእሱን አገልግሎትም ከምዕመናኑ ጋር የቡራኬ የቃል ቡራኬና የስጋ ደዌ የተያዙትን ፈውስም በእግዚአብሔር መንፈስ በኩል ያሉትንም ስጦታዎችንም መባረኮችንም የአገልግሎት ሕይወቱንም በአጠቃላይ ክፉ ኃይል እንዳዘገየበት ሲገልጽ ሰይጣን አዘገየኝ አለ። ወደኛ ሕይወት ስናመጣው ለብዙ ዓመታት ከክፉ መናፍስት ጋር ኖረናል። ከክፉ መንፈስ ጋር የኖርን መሆኑን ያወቅንባቸው እድሜ ደግሞ ያው ቅርብም ቢሆኑ እነሱም ብዙ ናቸው። ውጊያም ከጀመርን ብዙ ዓመታትም ሊሆነን ይችላል። ግን ለብዙ ዓመት እየተዋጋን ስለ መናፍስት እየተማርን እያወቅን ምን ምን እንደሚያደርግ፣ የት እንደሚቀመጥ፣ ምን አይነት ስራ እንደሚሰራ፣ በምን አይነት አካሄድ እንደሚሄድ፣ ከዛም በተጨማሪ ደግሞ መዋጊያ መንገዶችን ምን ብናደርግ ከህይወታችን ሊወጣ እንደሚችል፣ እንዴት እንደሚዳከም፣ ሰራዊቱን እንዴት ማራገፍ እንደምንችል ብዙ ተምረን ግን አሁንም ከመናፍስት ጋር ያለው ውጊያ አልተቋጨም። ከመናፍስት ጋር ያለው ውጊያ አልተደመደመም። ከመናፍስት ያለው ውጊያ ገና መዝገቡ አልተዘጋም። ለምንድን ነው እንደዚህ የሚሆነው? ብዙ ዓመት ተምረን አውቀን ተዋግተን ታግለን ግን አሁንም እዛው ውጊያ ውስጥ ነን። ይህን ጥያቄ መነሻ አድርገን ከሐዋርያው ከቅዱስ ጳውሎስ መልእክት ጋር አያይዘን ትምህርታችን ለትንሽ ደቂቃ እንማማራለን። መንፈስ ቅዱስ ሁላችንንም በመካከላችን ተገኝቶ የኔንም አንደበት ባርኮ ይዞ የእናንተንም ከኔ አንደበት የሚወጡትን መንፈስ ቅዱስ አንድ ላይ ሆኖ በእኔ በኩል ተናግሮ በልባችሁ አድሮ የህይወት አቅጣጫ የሚሆንና ስለ መናፍስት የሆነ መረጃ የምታገኙበት ጉባኤና ትምህርት ያደርግልን። አሜን። እንግዲህ በብዙ መንገድ መናፍስት የሰው ልጆች ከሚያጠቁበትና ከሚጎዱበት መንገድ አንዱ በብዙ ጎዳና ማዘግየት ነው። ሐዋርያው ቅዱስ ጳውሎስ እንደጻፈልን በብዙ አገልግሎቱ ይፈትኑት ነበረ። ሐዋርያው ቅዱስ ጳውሎስ እንደውም በዛር መናፍስት ከተፈተኑ አገልጋዮች መካከል አንዱ እሱ ነው። 3 ጊዜ ጸለይኩ ሊለቀኝ ግን አልቻለም ብሎ በአንደኛ ቆሮንቶስ መልእክቱ ላይ ከመናፍስት ጋር ያለውን ውጊያ አስቀምጧል። በብዙ መንገድም እንደፈተነው፣ ለአገልግሎት ሲሄድ መሰናክል እንዳጋጠመው፣ መርከቦች እንደተሰበሩበት፣ በድንጋይ እንደተወገረ፣ እንደተደበደበ፣ እንደተመታ፣ እንደተገረፈ፣ እንደተሰደበ፣ እንደተሰደደ በብዙ ውጣ ውረድ ውስጥ እና ልፋት ውስጥ የእግዚአብሔርን አገልግሎት እንዳስኬደ እሱ ራሱ በመልእክቱ ጽፎታል። ስለዚህ ሐዋርያው ቅዱስ ጳውሎስ በአገልግሎቱ ዙሪያ ክፉ ኃይል ከምዕመናኑ ጋር እንዳይገናኝ ያዘገየው ነበር ማለት ነው። ዛሬም በቤተ ክርስቲያናችን አንዱ ትልቁ ፈተና የሆነብን ማዘግየት ላይ ነው። አገልጋዮች በመናፍስት ላይ ግንዛቤ እንዳይኖራቸው ማዘግየት፣ በመናፍስት ላይ እንዳይነቁ እነሱንም ማዘግየት፣ ምዕመናንም በሕይወታቸው ከመናፍስት ጋር ታግለው ቶሎ እንዳይገላገሉ ማዘግየት፣ በኑሮ ጉዞ ላይ እንኳን የሆነ ነገር አቅደን ቶሎ እንዳይሳካ አሁንም ማዘግየት፣ ትምህርት ለመማር ማዘግየት፣ ትዳር ለመያዝ ጊዜውን መግደል፣ ሕይወትን ለመመስረት አሁንም ጊዜውን ማሳለፍ፣ በብዙ መንገድ የቅድስት ሥላሴ ፈቃድ ኖሮ ግን እንዳንሰራው የተለያዩ ምክንያቶች እየተፈጠሩ ከዛ መዘግየት፣ ይሄ የክፉ መናፍስት አንዱና በጣም ከሚረካበት የውጊያ ክፍሎች ውስጥ ነው። በተሰማራንበት መንገድና መስመር በምናደርገው ነገር በሙሉ ማዘግየት ትልቁ እርካታው ነው እና በውጊያ ውስጥም በጣም ከሚያጋጥሙ ነገሮች መካከል አንዱ ይህ መዘግየት ነው። በየቦታው መምህራኖች በሚያስተምሩበት ጉባኤ እንሳተፋለን። ጸበል ለጸበል እንሄዳለን። ከስራ ስራ ጀምረናል፣ ስራውም አልተሳካም። ትዳርም አሰብን፣ ትዳርም አልተሳካም። እንደ ሰውም ለመሆን አሰብን፣ እሱም አልተሳካም። ሰው እንሆናለን ብለን ያሰብንባቸው አቅጣጫዎች በሙሉ ተዘግተው እና የማይሆን የማይሆን አይነት ህይወት እየኖርን እንደሆነ ሊሰማን ይችላል። ይሄ በሙሉ ምንድን ነው ካላችሁኝ፣ በምድር ላይ ቅድስት ሥላሴ የፈቀዱልንን በቸርነታቸው ህይወት መኖራችን ሆነም አይሆንም አይቀርም። ያው የቅድስት ሥላሴ ፈቃድ ስለሆነ ግን ከዛ ከፈቃዳቸው ጋር እስከምንገናኝ ድረስ ያለው ውጊያ ቶሎ ብሎ በተፈቀደልን ህይወት እንዳንኖር እንዘገያለን ማለት ነው። እና መናፍስትም ከህይወታችን እንዳይወጡ ያዘገዩናል። አሸንፈናቸው ምን ብለን ምን ብለን ወደኋላ ይጎትቱናል። ዛሬ 3 ነጥብ ብቻ ነው ማነሳላችሁ። ለምንድን ነው የምንዘገየው በውጊያ ውስጥ? ለምንድን ነው ቶሎ የማናሸንፈው? ለምንድን ነው ከህይወታችን ቶሎ ጠቅልለው የማይወጡት? የዛሬ ዓመት እየተዋጋን ነበር። የዛሬ 3 ዓመትም እዛው ነን፣ አሁንም እዛው ነን። ቀጣይ ዓመትም እንደዚሁ ይቀጥላል። የሚስተካከል ነገር የለም፣ የሚሞላ ነገር የለም። ሰው እንኳን አንዱን መናፍስት ሲኖር ሁሉንም ነው የሚዘጋው። እኔ አንድ የሚገርም እህት ያጫወተችኝ አለች። ሰው አንዱን ይዞ አንዱ አለኝ ይላል አለችኝ። እኔን እኮ የዘጋብኝ ትምህርቱንም ትዳሩንም ስራውንም ልጅም በአንዱ እንኳን እንዳትጽናና ነው የሚያደርግ መናፍስት ሲዘጋ። በብዙ ጎዳና ሲያዘገይ እንደዚህ አድርጎ ነው የሚያዘገይ። ስለዚህ 3 ነጥብ ክፉ መንፈስ ከህይወት ጋር ብዙ ጊዜ እንዲቆዩና በምትሰማራበትና በምትሄድበት በምታደርገውና በምታቅደው ነገር በሙሉና ያንተ ወደ ሆኑት ነገሮች ጋር እንዳትገናኝ የሚያዘገይበት መንገዶችን 3 እንመለከታለን። የመጀመሪያው በሱ ፍላጎትና እቅድ ውስወሳ መነዳት ነው። መናፍስት በተቀመጡበት ቦታ ላይ ሆነው ያወራሉ። በተለይ ብዙ ጊዜ አይምሮና ጆሮህን ልብህን ነው የሚጠቀሙት። በጆሮ ሹክ ይላሉ፣ በአይምሮ ሀሳብ ያፈልቃሉ፣ ልብ ላይ ይጫኑና ያስገድዱና እንድትፈጽም ያደርጉሃል። ወይም ሳያቋርጡ በተደጋጋሚ ከተቀመጡበት ቦታ ላይ ያን ነገር ያወሩልሃል፣ ይወሰውሱሃል። በዚህ አጋጣሚ እነሱ በሚያፈልቁት ሀሳብ፣ በእነሱ ፍላጎት፣ በእነሱ ውስወሳ ለብዙ ዘመናት እየተነዳህ የምትኖር ከሆነ አሁንም በሰፊው ያዘገይሃል፣ ከህይወት ቶሎ አይወጣም ማለት ነው። ስለዚህ መልካም የሚመስል ነገር ላይ መጀመሪያ ይወሰውሳል። ውስወሳውን ደግሞ አትለየውም። እሱ ሲነዳህ አትለየውም፣ ለይተህ አታውቀውም። ለይተህ እንዳታውቀው የሚያደርግህ ደግሞ በመንፈሳዊ ሕይወትህ ያለህ ብቃትና ንቃት፣ ከዛም በተጨማሪ የውጊያ ልምድ ላይ ትንሽ አዘግይቶሃል። ስለዚህ ዘግይተናል ማለት ነው። እና እሱ ሀሳብ ሲያመጣ በእሱ ሀሳብ የምንነዳ ከሆነ፣ የእሱ የሆኑ ፍላጎቶችን የምንከተል ከሆነ፣ ከአንደበታችን ላይ የሚወጡ ቃላቶች መናፍስታዊ የሆኑ ቃላቶች እና መልካም የሚመስሉ ግን የመናፍስት ሀሳብ ከሆነ፣ የምናየው ነገር በሙሉ በእሱ ዓይን ከሆነ፣ የምንሰማው ነገር በሙሉ መናፍስት የሚፈልገው ከሆነ፣ አይምሯችንና ልባናችን ላይ የሚመጡ ሀሳቦች በአጠቃላይ በእሱ ፍላጎትና ተነሳሽነት ከሆነ በብዙ መንገድ እሱ ከህይወታችን መውጣትና ለመውጣቱ ብቻ ሳይሆን በብዙ የህይወት ጎዳና ላይ አዘግይቶ ያቆየናል። ሰይጣን አዘገየን አይደል ያለው ሐዋርያው ቅዱስ ጳውሎስ፣ በመውጣትም ያዘገየናል ማለት ነው። እና ክርስቲያኖች ውጊያ ውስጥ ከገባን በኋላ ትልቁ የውጊያ እድገት መነሻ የሚሆነው የመናፍስት ሀሳብንና የእኛን ሀሳብ መለየት ነው። የመናፍስት እቅድንና የእኛን እቅድ መለየት፣ የመናፍስትን ውስወሳና ከእኛ ፍላጎት የሚመነጩ ሀሳቦችን መለየት፣ መናፍስት በሚፈልገው መንገድ ሊነዳን ሲል ስመ ሥላሴን መጥራት፣ እመብርሃንን መጥራት፣ መድኃኔ ዓለም ቸሩ አምላካችንን መጥራት፣ ይሄ የቅዱሳንን ስምና ሰማያዊ የሆኑ መላእክትንም ሌሎቹንም ጻድቃንንም ቅዱሳንንም ስንጠራበት እቅዱ ሀሳቡ ብትንትን ብሎ ያቆማል ማለት ነው። ስለዚህ ብዙ ጊዜ የምንዘገየው እያወቅን ለብዙ ዘመን ከመናፍስት ጋር የምንኖረው የመናፍስት የሆኑ ሀሳቦችን በተለያዩ መንገዶች ወደ እኛ ሲመጡ ስለማንለይም ጭምር ነው ማለት ነው። መናፍስት ሀሳብን በብዙ መንገድ ያመጣሉ። አንደኛ በመወስወስ ነው። ሁለተኛ በማውራት፣ ሶስተኛ ራእዮቻችን ላይ በመደባለቅ በመቀላቀል፣ በህልምም በመቀላቀል፣ የተለያዩ መንፈሳዊ የሆኑ መገለጦች ውስጥም በመጨመር ወይም በመቀላቀል በእንደዚህ አይነት መንገድ አቅጣጫችንና መስመራችን እያሳቱን እኛ ከላይ ከሰማይ አባታችን ዘንድ የተሰጠን ሕይወት በስጋም በነፍስም እየተጠቀምን እንዳንኖር ያዘገዩናል ማለት ነው። ሰይጣን አዘገየን አይደል ያለው? ከእድል ያዘገይሃል፣ ከስጦታ ያዘገይሃል፣ ከበረከትህ ያዘገይሃል፣ ከመንፈሳዊ እድገትህ ያዘገይሃል፣ ከህይወት ግንባታ ያዘገይሃል፣ ከታሪክ ልምላሜ ያዘገይሃል፣ ከትዳርህ ያዘገይሃል። እውቀት በምትይዝበት ጊዜ እውቀት እንዳትይዝም ያዘገይሃል። እንደ ሰው የምትለወጥበት ጊዜ ቅርብ ሆኖ ሳለ ያዘገይሃል። አሁንም በረከት በእጅህ እንዳትይዝ ያዘገይሃል። ስንት ዓመት ሰርተህ እጅህ ባዶ ነው። ስንት ዓመት ወጥተህ ወርደህ ባዶ ላይ ነህ። ያለህ ነገር ቢኖር እድሜን መጨረስ እድሜን መብላት ብቻ ሆኖ መጨረሻ ላይ ይታያል። ስለዚህ ሰይጣን ምን አለኝ? አዘገየን። የሐዋርያው ቅዱስ ጳውሎስ መልእክት ነው። ሁለተኛው ክፉ መንፈስ የሚጠቀምበት ወይም እንድንዘገይ የሚያደርግበት ከዛም በላይ ቶሎ ከህይወታችንም ከኛ ከሆነው ነገርም ላይ እንዲቆይ የሚያደርገው ነጥብ የክፉ መናፍስት ሀሳብ ወይም ክፉ ሀሳብ ነው። ክፉ ሀሳብ ማለት በብዙ መንገድ ክፉ ሀሳብ ይመጣሉ። በተለይ የእርኩሰትና የዝሙት ሀሳቦች በተለያዩ መንገዶች ወደ ህይወታችን በህልምም በሌሊት በቁምም በአይን በተለያዩ መንገዶች ይመጣሉ። እነዚህ ሀሳቦች ክፉ ስለሆኑ ከልብም ሲመነጩ ተቀብለናቸው እንደ ራሳችን አድርገን የምንነዳባቸውና የምንዋሃዳቸው ከሆነ ከሀሳቦቹ ጋር አሁንም ይቆያል ማለት ነው።
ግን እነዛን ሀሳቦች የመናፍስት መሆኑን ለይተን ዞር በል ካልነው ያን ጊዜ ያቆማል ማለት ነው። በተለይ በዝሙት የሚፈተኑ እህት ወንድሞቻችን፣ ራስ በራስ ማርካት ውስጥ የሚገቡ፣ በህልመ ሌሊት ዝም ብሎ ፈሳሽም የሚፈሳቸው፣ በሀሳብ ውስጥ ብቻ ሆነው የሆነ ነገር በአይናቸው እያዩ ብቻ ፈሳሽ የሚፈሳቸው ወንድሞች እህቶች አሉ። ክፉ ሀሳብ ማለት ይሄ ነው። ተኝተው ሌሊት በሰመመን ላይ ያደርግና ሙሉ ለሙሉ ወይ እንቅልፍ አልወሰዳቸውም ወይ አልተነሱም፣ ግን በሰመመን ላይ ናቸው። መናፍስቱ የተለያየ ሀሳብ በአይምሯቸው እያመጣ በአንደበታቸው እያወራ በልባቸው ላይ እያስገደደ ፈሳሽ እንዲፈሳቸው ሳይተኙ እኮ ነው ያደርጋል። ይህ የክፉ ሀሳብ ውጤት ነው። በቁምም እንደዛው በሚያዩት ነገር በሚሰሙት ነገር ሲያዩ አይናቸው ላይ ተቀምጦ የሰውነትን ቅርጽ እየለየ፣ ሲያወሩ አንደበታቸው ላይ ተቀምጦ እርኩሰት የሆኑ ቃላቶችን እያመነጨ፣ አይምሯቸውና የልቦናቸው ፍላጎትና ሀሳብ ሌላ ሌላ ብቻ። ይሄ የተረጋጋ ሰውኛ ባህሪ እና የተረጋጋ የሰው ገጽታ ሳይሆን ዝም ብሎ በዝሙት የተነደፈ የሚንቀለቀል ስነ ባህሪ እንዲኖራቸው ያደርጋል። ይሄ የክፉ ሀሳብ ውጤት ነው። ሰይጣን ምላለኝ አዘገየን። ስለዚህ ይሄን በዚህ በኩል እሱ የምንወርቅለትና የምንሸነፍበት ከሆነ አሁንም ያዘገየናል። እንዳይወጣ ይዘገያል፣ ሰራዊት ይስባል፣ ኃይል ይቀለብሳል። የተለያዩ አቅጣጫዎች ላይ እየቀያየረ የመቀመጥ ፈቃድ ያገኛል። ይሄ ትልቁ ሁለተኛው ነጥብ ነው። ሶስተኛውና የመጨረሻው ነጥብ የልማድ ኃጢአት ነው። መዝሙረኛው ዳዊት በመዝሙሩ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ ያን ጊዜ ከታላቁ ኃጢአት ንጹሕ እሆናለሁ የሚል ቃል አለ። መጀመሪያ ሲጀምር ስህተትን ማን ያስተውላታል አለ። ስህተትን ማስተዋል፣ ኃጢአትን ማስተዋል፣ ኃጢአትን ካስተዋልና ስህተትን ማስተዋል መቻል ማለት ሕገ እግዚአብሔርን በልብ ውስጥ መሳል ማለት ነው። ብዙ ነገሮች እየተቀላቀሉብንና የኑሯችን አካል እየሆኑ ስህተቱም ስህተት መስሎ አይታየንም፣ ኃጢአቱም ኃጢአት መስሎ አይታየንም። እና ስህተትን ማን ያስተውላታል ይልና የድፍረት ኃጢአት እንዳያጠቃኝ ይላል። የድፍረት ኃጢአት እያለ የሚገልጸው ኃጢአት አለ። እሱ ኃጢአት ነው፣ የልማድ ኃጢአት ማለት ነው። የልማድ ኃጢአት ብዙዎቻችን ያው አብዛኞቻችን ከመናፍስት ጋር ስለኖርን መንፈስ ያለበት ሰው ሁሉ አንድ የልማድ ኃጢአት አለበት። የልማድ ኃጢአቱን እንወቀውም አንወቀውም፣ እናስተውለውም አናስተውለውም፣ ምን እንደሆነ ለይተን መለየት እንቻልም አንቻልም፣ ምንም ይሁን ምን ብቻ ሁሉም ሰው ጋር የሆነ ኃጢአት አለ። አንዳንዶቻችን የልማድ ኃጢአት በአንደበታችን ውስጥ የሚወጡ ቃላቶች በኩል ሊሆን ይችላል። አንዳንዶቻችን የልማድ ኃጢአት ክፉ ሀሳብ ሊሆን ይችላል። አንዳንዶቻችን የልማድ ኃጢአት ደግሞ ዝሙቱ፣ እርኩሰቱ፣ ራስ በራስ ማርካቱ፣ የተለያዩ ዝሙት ነገር መፈለጎቹ ሊሆኑ ይችላሉ። የአንዳንዶቻችን የልማድ ኃጢአት ስድብ፣ ነውር፣ ሐሜት ሊሆን ይችላል። መጮህ ምናምን ዝም ብሎ መቀዋወጥ ነው የምትሉት እንደዚህ አይነት ሊሆን ይችላል። የአንዳንዶቻችን ልማድ ኃጢአት መጠጥ፣ ጭፈራ ምናምን ይሆናል። ልክስክስ ያለ የዲያብሎስ ባህሪያቶች የሚታዩበት ዓለማዊነት የሚንጸባረቅበት አይነት ህይወት ሊሆን ይችላል እና የትኛውም ሰው መንፈስ ካለበት የሆነ ኃጢአት ያስለምደዋል ማለት ነው። እና ይሄድ ይሄድ ይሄድና በብዙ ጉዞ በስጋም በነፍስም ይጓዝና መጨረሻ ላይ መናፍስት እየተዳከሙ ሲመጡ ይሄን ኃጢአት ወደ ህይወቱ ያመጡበታል። ይህን ኃጢአት ሲያመጡ ደግሞ መጀመሪያ አካሄዳቸው የመንፈሳዊ ህይወቱንና የጸሎትና የአምልኮት ጊዜውን መቀነስ ወይም በመንፈሳዊ ዝለት ወደ ህይወቱ ማምጣት ማዛል መነሻ ያደርጋሉ። ጸሎቱን እንድታቆመው፣ እንድታቆራርጠው፣ ስግደቱን እንድሰለች፣ መቁጠሪያውን አሁንም ሌላ ትርጉም እየሰጠ እንድሰለች ያደርግና መጨረሻ ላይ በማታስበው መንገድና አቅጣጫ ራስህን ኃጢአት ውስጥ ታገኘዋለህ። ይሄ የልማድ ኃጢአት ይባላል። ሐዋርያው ቅዱስ ጳውሎስ ምን ብሎ ተናገረ? ሰይጣን ምን አለኝ? አዘገየን። አያችሁ፣ በኃጢአት ውስጥ ክፉ መንፈስ ምን ይለናል? ያዘገየናል ማለት ነው። ኃጢአት ስንሰራ ከመድኃኔዓለም ፊት እንርቃለን። የቸርነት ስራው ይቆማል። የእመብርሃን ጥበቃ ይጠፋል። እመብርሃን ቀርባን ከሆነ ትሸሸናለች። ኃጢአት ሁሉ ነገር ይጋርዳል። ጸሎት እንዳያርግ መጋረጃ ይሆናል። እንደ ደመና ሆኖ ነው የሚከላከለው። ኃጢአት በረከትን ያጠፋል። ሰማያዊ መገለጥን ያጠፋል። ልብን ይዘጋል። እንባን ያደርቃል። ኃጢአት ብዙ ነገሮችን ያጠፋል። ቀድሞ የተሰጡህን ጸጋና ስጦታ በሙሉ የሚያጠፋው ኃጢአት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? ሰይጣን ምላነን አዘገየን፣ በኃጢአት በኩልም ሰይጣን ያዘገየናል ማለት ነው። እና በዚህ በሶስቱ መንገድ በተለያየ የህይወት አቅጣጫም በመናፍስት ውጊያ ውስጥም ባለን ነገር በሙሉ ክፉ መንፈስ የሚያዘገየን ለምንድን ነው ካላችሁን፣ ቶሎ ብላችሁ ከመድኃኔዓለም ጋር እንዳትገናኙ፣ በመንፈሳዊ ህይወት እንዳትረኩ፣ ህይወታችሁን በውጊያና በጉስቁልና እየጨረሳችሁ ይሄ የነገውን ማሰብ ላይ ትኩረት እንዳትሰጡ ብላችሁ ብላችሁ አልሳካላችሁ ስላሉ ሁሉ ነገሮች ተስፋ እንድትቆርጡ፣ መድኃኔዓለምንና እመብርሃንን መጠበቅ አድካሚ መስሎ እንዲታያችሁ፣ መድኃኔዓለምን እንድታማርሩ፣ በማማረር ውስጥ እግዚአብሔር የበለጠ እንዲርቃችሁ፣ ለዚህ ለዚህና ለተለያዩ ምክንያቶች ክፉ መንፈስ ያዘገየናል። ልንሰራ ባልነው ነገር ላይ፣ መስራት ያለብን ነገር ላይ፣ ሰርተን በስጋም በነፍስም የምንጠቀምባቸው ነገሮች በሙሉ ላይ ሰይጣን ያዘገየናል። ሰይጣን አዘገየን አለ ሐዋርያው ቅዱስ ጳውሎስ። ስለዚህ ክፉ መንፈስ ቶሎ ከሕይወታችን የማይወጣበት ምክንያት አንድ በሱ ፈቃድና ውስወሳ ስለምንነዳ፣ ሁለት ክፉ ሐሳብ ከልባችን ሲያመጣ የምንቀበል ከሆነ፣ ሶስት የልማድ ኃጢአትና በስህተት ውስጥ የምንመላለስ ከሆነ አሁንም ክፉ መንፈስ ያዘገየናል ማለት ነው። ከሱ መውጣትና ለመውጣት ብቻ ሳይሆን ከእድል፣ ከበረከት፣ ከሰማያዊ ስጦታ፣ ከጸጋ፣ ከመገለጥም ጭምር ሰይጣን ያዘገየናል። መድኃኔዓለም ቸርነቱን ያብዛልን። አሜን። ወስብሐት ለእግዚአብሔር። ይቆያል።